እግዚአብሔር ያደረገልሽ ነገር ምንድን ነው?
ሁለት ነገር ነው። መጀመሪያ ነቢይት ቅድስት ቀጥታ መልእክት አስተላልፋኝ ነበር።
ምን ብላ ነበር ያስተላለፈችልሽ?
እና የሆነ የቆየ ውርስ የሚሰጥሽ ነገር አለ፣ መተሽ ትመሰክራለሽ አለችኝ። ያለችው ነገር ሆኗል።
ለጌታ ክብር ስጡ።
እንደገናም ልጄ የውጭ እድል ደርሶት ነበረ፣ ዲቪ ደርሶት፣ ከዛ ማለት ብር አጣሁ። ብር አጥቼ የሚገባበት ሲያጣ ለእሷ መጥቼ ነገርኩኝ እና እንዲህ ልጄ ውጭ እድል ደርሶት ብር አጥቻለሁ እና እስኪ ጸልይልኝ አልኳት። ከዛ ጸለየችልኝ። የብርም ምንጭ ተገኝተዋል፣ አሁን ልጅሽ ሄደዋል፣ መተሽ ትመሰክራለሽ አለችኝ። ልክ አሁን እኔ ዘገየው እንጂ ባለችው ሳምንት ነው ነገሩ የሆነ።
መቼ ነው የሆነልሽ ይሄ ነገር እስቲ?
ወር ባልሞላ ቀን ውስጥ ነው እሷ ከተናገረች።
እሷ ከተናገረች እሷ እንደተናገረች ወር ሳይሞላ ነገሩ ተፈጸመ።
ወር አልሞላም። አዎ፣ እሷ ወር ሳይሞላ ሆነ። ያለችው ነገር ሁሉ ሆኗል፣ ተፈጽሟል።
ተፈጽሞልሻል። መጀመሪያ ዲቪ ሲደርሰው ለልጅሽ ገንዘብ የለውም ነበረ፣ በምን ልሸኘው እያልሽ የተጨነቅሽ ነበረ።
ብር
እሷ ደግሞ ምን ብላን የተናገረችሽ?
እና እግዚአብሔር የብር ምንጭ ያስገኛል፣ ታገኛለሽ ብላ አለችኝ። እንዳለችውም ምንጩ ተገኘ፣ ሄደ፣ ያ ተመስግኛለሽ ይሄዳል ብላ እርግጠኛ ሆና አለችኝ። ያለችው በሳምንቱ ሆነ።
ክብር ስጡ ለጌታ፣ ሃሌሉያ። ስለዚህ አሁን ልጅሽ ሄዷል፣ ሸኝተሽዋል።
ሄዷል።
ክብር አምጡ።
አሁን ያው በሄደበትም ማለት ያው ደውሏል፣ ስራ አላገኝም ማለት ያው በተራ ነው እንትን የሚሉት፣ እዛ የዛ ሀገር ዜግነት ተመዝግቦ ምን ተብሎ ነው አለ። ስለዚህ ለዛም ሁሉ ነገር እንዲሳካውና እንዲሆንለት ይጸለይልኝ።
ምንጩን ያፈለቀ እዛ ያለው ነገር አይችልም? እስቲ ይችላል በሉ እስቲ። እስቲ ተዘጋጅቶለታል በሉ እስቲ። በኢየሱስ ስም ስራው ተገኝቶለታል፣ ተገኝቷል በሉ እስቲ። ጌታ ይባረክ። እንግዲህ እግዚአብሔር ይችላል። ሌላም አለሽ?
ሶስተኛ አንድ ማለት ያው በረከት ታገኛላችሁ ብላ ያው ለሁላችንም እያለች ነበር።
እሺ።
ያለችው ነገር ሆኖልኛል። ደሞዝ ተጨምሯል። ባለፈው እኔ መጀመሪያ ፊት ወደ 3 ወር አስራት ሳልጥል ቆይቼ ነበር። መሀል ብር እንትን ስለኝ 3 ወር አቆየው። ሲያቆይ ሳከፍል አዎ።
ሳትከፍይ ማለት ነው። አንሶሽ ማለት ነው። አልበቃ ብሎሽ።
አዎ፣ ብር አንሶልኝ ከዛ አይ ይሄ ነገር እንደምንም ብዬ የእግዚአብሔርን ቤት መክፈል አለብኝ ብዬ እዚህ ሰጠው መጥቼ።
አስራትሽን ከፈልሽ መጥተሽ።
አስራቴን። ልክ እሱን አስራት እንደሰጠው በዛ ወር ነው ይሄ ደሞዝ የተጨመረ።
ጌታ ይባረክ፣ እግዚአብሔር ይባረክ።
እና አሁን ያው የተጨመረውን ጨምሬ አስራቱን ይዤ መጥቻለሁ።
ጨብጭቡ ለጌታ ክብር ስጡ። ስለዚህ በረከትሽ ተለቀቀ፣ ተለቋል እያልሽ ነው።
አዎ፣ ሁሉ ነገር አዎ፣ እግዚአብሔር ያስተካክሉኛል። ያው ቀሪውንም ጨምሮ እንዲያስተካክል
ተለቋል በኢየሱስ ስም።
አሜን። ያው እግዚአብሔር ይመስገን በእሷ በኩል ሁሌ ቀጥታ የምታስተላልፈው መልእክት በሌሎች ላይ ሲፈጽምም እያየሁ ነው፣ በእኔ ላይም እየሆነ ነው እና እግዚአብሔር አለ እሷ ጋር በደንብ እግዚአብሔር ይናገራታል።
በእሷ ላይ እግዚአብሔር አልፎ ይናገራል። ታምናላችሁ? እስቲ እግዚአብሔር ይባርክሽ በሏት ነብይትን።
እግዚአብሔር ይባርካል። እና እግዚአብሔር ይመስገን ለዚህ ያበቃኝ።
ከየት ጀምሬ የቱ ጋር እንደማቆም አላውቅም። ለእኔ ብዙ ነው የተደረገልኝ። እግዚአብሔር ብዙ ነገር ነው ያደረገልኝ። ጌታን ያገኘሁበት ዋናው ምክንያት ጓደኛዬ አማካኝነት ትንሳኤ የምትባል ጓደኛሽ ካልተመለሰች በመኪና አደጋ ትሞታለች ተብሎ በጓደኛዬ በኩል ተነገረኝ። ከዛ ተስፋ ቆርጬ በቃ ሞታለሁ ይሻለኛል፣ ኑሮም ደብሮኛል ብዬ የትኛው መኪና ነው የሚገለኝ ያልኩ ነበር መንገድ ላይ ማልፈውና ከዛ በጓደኛዬ ጓደኛ በሌላኛዋ አማካኝነት እዚሁ የእግዚአብሔር ሴት አገለገለች።
የእግዚአብሔር ሴት ምን ብላ አገለገለችሽ?
ሌላ ጓደኛዬ የጓደኛዬ ጓደኛ ሌላ ናትና ትንሣኤ የምትባል ልጅ ታውቂያታለሽ አለቻት። ከዛ አላቃትም አለች ልጅቷ።
ነቢት ነች ያለቻት።
አዎ፣ ከዛ አላቃትም ማናት እኔ እንጃ አልመጣችልኝም ምናምን ብላ ተወችና ሄደች። ከዛ ሄዳ ለጓደኛዬ ነገረቻት። ትንሣኤ የምትባል ማናት ምናምን ታውቀኛለች፣ ግን ረሳች፣ አልመጣላትም። ከዛ እግዚአብሔር ከመኪና አደጋ አስመልጧታል ብላ አለቻት።
ነቢት ነች እንደዚህ ያለችው።
አዎ። ከዛ ስትለኝ ጓደኛዬ ደውላ የእግዚአብሔር ሴት እኮ እንደዚህ ብላ አገልግላለች፣ ከመኪና አደጋ አመልጣለች ብላሻለች ብላ ደወለችልኝ ማለት ነው። ከዛ መጣሁኝ።
ወደዚህ መጣሽ?
ወደዚህ መጣሁኝ። ከዛ በኋላ ነው ወደ church መምጣት የጀመርኩኝ። Back አርጌ ምናምን እንደፈለኩ ነበር እየኖርኩኝ።
Okay፣ church ትገቢ ነበር፣ back አርገሽ ወጣሽ።
Back አርጌ በቃ አዎ፣ ተስፋ ቆርጫለሁ። ሰውዬው እንደዛ ካለኝ በኋላ በቃ የትኛው መኪና እንደሚገለኝ በቃ ይግደለኝ ምናምን ብዬ ነበረ ዝም ብዬ የኖርኩ ነበርና ከዛ እንደዛ ሲገለገል እዚህ መምጣት ጀመርኩኝ። ቀስ እያልኩ መምጣት ጀመርኩኝ። እዚሁ ተማርኩኝ፣ ተጠመቅኩ ምናምን ማገልገል ጀመርኩኝ።
እዚሁ ማለት ነው።
አዎ፣ ከዛ በራሴ ፍቃድ ወደ ትዳር አለም ገባው። የእግዚአብሔርን ፍቃድ ሳልጠይቅ በራሴ ፍቃድ ወደ ትዳር አለም ገባው እና በቃ በጣም መከራ ውስጥ ገባው። እንዲሁ በቃ ልጅ ወለድኩኝ። ወልጄ በ7 በ8 አመት ጥሎን ጠፋ። በጣም ተሰቃየን፣ ምንበላው ምናምን አጣን።
ከወለድሽ በኋላ ማለት ነው።
ሲሄድ ግን የሚበላ ምናምን ቤት ውስጥ ስለሌለ ትሞቻለሽ፣ አንቺም ልጅሽም ትሞታላችሁ ምናምን ብሎ ነበር የሄደው።
ማን ያለው እንደዛ?
የልጄ አባት ማለት ነው። ትሞታላችሁ ብሎ ነው የሄደው። 2014 15 መግቢያው ላይ ነው እንደዛ ብሎ ሄደው። ከዛ በቃ እዚህ መምጣት ጀመሩ። እዚህ መጣሁኝ፣ ትቻለሁ፣ እዚህ መምጣት ተውኩኝ ምናምን ወደ ቤት ተመለስኩኝ። ከዛ መምጣት ቀስ በቀስ መምጣት ጀመርኩኝ ምናምን። ከዛ መጥቼ አማከርኳት እግዚአብሔርን ሴት ሳማክር እንደዚህ እንደዚህ በቃ እየሰጡኝ ምንም እያሉ ምናምን ትንሽ ቀስ ቀስ እያልኩኝ እያገገምኩ መጣሁ። እግዚአብሔር ሴት እንደውም እንትን ማሽን የቺፕስ ማሽን ሰጠችኝ እና
ይሄ ነገር ከተከሰተ በኋላ ባለቤትሽ ጥሎሽ ከሄደ በኋላ የቺፕስ ማሽን ገዝታ ሰጠችሽ።
አዎ። ከዛን ስሪበት ምናምን ብላ ሰጠችኝ እና እኔ ደግሞ የቤት ኪራይ ተወዝፎብኝ ነበር፣ ሸጥኩኝና ለቤት ኪራይ ከፈልኩኝ።
የቺፕሱ ማሽን ሸጥሽውና የቤት ኪራይ ከፈልሽ።
የቤት ኪራይ ከፈልኩኝ። ከዛ ቀስ እያልኩኝ ምናምን የአርብ ፕሮግራም ላይ መጣ ነበረ። የአርብ ፕሮግራም ላይ እህቴ በህገ ወጥ ልትሄድ ነበረ፣ በብድር ወደ አረብ ሀገር ልትሄድ ነበረ። ከዛን እሷም ፎቶ አምጥቼ ነበር።
ነቢት ጋር ነው የመጣሽው
ወደ ጠረፍ ሞያሌ አካባቢ አያታለሁ ምናምን ስትለኝ፣ አዎ በህገ ወጥ ልትሄድ ነበረ እህቴ ምናምን ከሞት ነው እግዚአብሔር ያስመለጣት አለችኝ።
ነቢት ነች በዛ ሰዓት ላይ እግዚአብሔር ከሞት አስመልጧታል አለች።
አስመልጧታል አለች። ልትሄድ ወደ ሞያሌ ልትሄድ ትኬት ምናምን ተቆርጦ አዲስ አበባ ሌሊት 10 ሰዓት ልትሄድ ራይድ መጥቶ ምናምን ከዛ እሷን የሆነ ሰው አትሂጂ በቃ በዚህ አትሂጂ ምናምን ብሎ ከዛኛው ክፍል ወስዶ ሌላኛው ክፍል ጋር ወሰዳት ማለት ነው ሌሊት 10 ሰዓት ላይ። ከዛ ቀረች። በጣም ተበሳጨው ምናምን በጣም ተናደድኩኝ። ሴትዮዋም ሰደበችን ምናምን እንዴት ትቀራለች እቺ ዱርዬ ምናምን ብላ ማለት ነው የላከች ሴትዮዋ። ከዛ በቃ እኔም በጣም ተበሳጨው ምናምን። ከዛ መጥቼ እንደዛ ሲሆን እግዚአብሔር ከሞት አስመልጧታል ብላ የእግዚአብሔር ስትለኝ በቃ እኔም እሺ በቃ እግዚአብሔር ያለው ይሁን ብዬ እግዚአብሔር ሌላ አዘጋጅቶላታል ያለ ወጪ ትሄዳለች አለችኝ እግዚአብሔር ሴት። ከዛ ያለ ምንም ወጪ ጓደኛዬ ወንድም እኔ ለምን አልሰጣትም ሰርታ እንድትከፍል ሰጣታለሁ፣ እጥፍ አርጋ ትከፍልልኛለች ሰጣታለሁ አለ የጓደኛዬ ወንድም ማለት ነው። ከዛ እሻልን ተስማማን። ከዛ ያለ ምንም ወጪ ወጪውን ሁሉ እሱ ችሎ እሷ አሁን ሄዳ 7 6 ወር ሆኗታል። ሄዳ
ክብር ስጡ ለጌታ። አሁን በሰላም ደርሳ
ደርሳ ደውላ ያው በመንግስት ነው ካምፕ ውስጥ ምናምን ነው የሚቆዩት።
ደውላለሽ።
ስፈለጉ ይሄዳሉ። እንዲህ ኮንትራት ምናምን ነው የሚሰሩት። ከዛ ደውላለች፣ የተወሰነ ብርም ልካልኛለች። በጣም እግዚአብሔር በጣም ከምድረ በዳ ነው በቃ የወጣኝ። ሞት በጣም ብዙ ሞቶችን ነው ያሳለፈኝ እግዚአብሔር። እና በአርብ ቀን እንደዚሁ አንቺ busy ነሽ I'm busy በይ ምናምን ብላኝ እግዚአብሔር ሴት አገለገለችኝ።
Busy ነኝ፣ ከዚህ በኋላ አንገናኝም ምናምን አልኳቸውና ከዛ አሁን ስራ አጥቼ በጣም ተንከራትቻለሁኝና ሰው ቤት ሰርቻለሁ፣ እንዲህ ተመላላሽ ልብስ አጥቤያለሁ ለልጄ ማለት ዳቦ ለመግዛት በቃ በጣም ብዙ ነገር። ከዛ በቃ ግራ ገብቶኝ ዝም ብዬ በቃ እየተንከራተትኩ ምናምን እየኖርኩ ነበረ። ከዛ ስራ እንዲህ ሹፍርና ተምሬ ነበረ። ረዳትነት ጀመርኩኝ። እየሰራው እየሰራው እያልኩ ምን እያልኩ ሻይ ቡና እያልኩ እየሰራው ሳሙና ሰራ ነበር ድሮ። ሳሙና በቃ ለምን አንቺ አሰሪ ምናምን አለችኝ ጓደኛዬ፣ የሆነች ጓደኛዬ። እሺ ብዬ ጀመርኩኝ ምናምን። አሁን ሳሙና ሰርቼ እያከፋፈልኩኝ ነው። አከፋፋይ ሆኛለሁ።
አሁን busy ሆነሻል፣ እያከፋፈልሽ ነው። ክብር ስጡ ለጌታ።
እና ዘይት ወስጄ ነበር። ከዚህ ዘይት ስወስድ ዘይቱን ወስጄ ሳሙና ላይ ያርኩኝ 15 ቀን ሳምንት በላይ ምናምን ይቆያል። ግን ዘይቱን ሳረግበት በ2 ቀን ምናምን ማለቅ ጀመረ።
የተጸለየ ጸልያ ሰታሽ ማለት ነው።
በ2 ቀን። አዎ፣ እግዚአብሔር ሴት ዘይቱን ሳሙናው ላይ ሳረግበት ይሄ የክርስቶስ ደም ነው መወደድን ይስጥ ምናምን ብዬ ስጸልይበት በቃ በ2 ቀን በአንድ ቀን ምናምን ማለቅ ጀመረ ማለት ነው ሳሙናው። እግዚአብሔርን አመስግኑ።
እግዚአብሔር በስራ ላይ ነው።
እና ያንን ዘይት የሆነ ልጅ፣ ህፃን ልጅ የ3 ዓመት ልጅ ነበረ። 2 ቀን የሆነችዋን ሴትዮ እየጠራ አይተኛም አሉ ጎረቤት። ከዛ ወይ እኛ ጋር ጸበል ነው እናንተ ጋር ዘይት የሚባል ነገር ወይ አጸልዩ ብላለች ሴትዮዋ አለች፣ የራሷ ሴትዮዋ። ከዛ እሺ እኔ ጋር እኮ ዘይት አለ ለምን አልሰጥሽም ብዬ ለልጁ አፉ ላይ ያረግኩኝ። ከዛ ልጁ ከዛም በኋላ መተኛት ጀመረ። ምንም ነገር መቃዠት አቆመ ማለት ነው። እግዚአብሔርን አመስግኑ። ዘይት በጣም ስራ እየሰራ ነው። ሌላው ደግሞ እሱ ልጅ እንደዚሁ በተደጋጋሚ እንደ ስፖርት እየሰራ እግሩ ተሰበረና እግሩ ተሰበረ። በቃ ከዛ ወሰዱትና ወጌሻ ቤት 400 ብር ከፍላ አስያዘችው። ከዛ በነጋታው የሲስተር ልጅም ሞተር ወድቆበት ግቢ ውስጥ የቆመ ሞተር ወደቀበት፣ እግሩ እንዲወለም አለ። ከዛን እያሸውኝ ስንት ብር ከፍለሽ ነው የልጅሽ የወንድምሽን እግር ያስያዝሽው ስላት 400 አለችኝ። አረ እኔማ 400 ብሬንማ ጠላት አይበላም፣ ይሄ የክርስቶስ ደም ነው፣ አሁን በነጋታው እግሩ ይቆማል ምናምን ብዬ በቃ ቀባሁትና ልጁ በነጋታው በቃ መቆም ማይችለው ልጅ ቆሞ መሄድ ጀመረ ማለት ነው።
በተጸለየበት ዘይት እንትን ካልሽ በኋላ።
አዎ፣ እግዚአብሔር ስራ ላይ ነው። እና ደግሞ ሌላው ከትናንት ወዲያ እሮብ ዕለታ 900 ምናምን ብር እጄ ላይ ይዤ ነበረ። እግዚአብሔር ሰው ስጡ ምናምን እያለ ስል መጣሁኝና ያለኝን 800 ብር ሰጣለሁ ብዬ ሰጠሁኝ። በነጋታው ከማልጠብቀው ሰው ማለት ነው 3500 ብር አካውንቴ ላይ ገባ ማለት ነው። እግዚአብሔር በጣም ብዙ ነገር ነው ያደረገልኝ። እኔ በቃ ማለት ለማሳጠር ያህል ነው ትንሽ የነገርኳችሁ። በጣም በጣም ከብዙ መከራ ነው እግዚአብሔር ያወጣኝ። አባት፣ እናት፣ እህት፣ ወንድም በሌለበት በምድረ በዳ አብልቶን አጠጥቶን በተአምራት አኑሮልኛል።
ጌታን አክብሩ።
እና ፍቅር ና። ይሄ አሁን የ6 የ7 የ8 ወር ላይ ነው ጥሎን የሄደው። በባዶ ቤት ነው፣ ምንም ሳይኖረን ነው ጥሎን የሄደው። ማንም ምንም አባት እናት ወገን ማንም የለንም። አባት እናት ማንም ቤተሰብ በራስሽ ፍቃድ ገብተሻል ብለው ትተውኝ ማለት ነው። ሁሉም ሰው ትቶኝ በቃ እግዚአብሔር ነው አቅም ጉልበት ሆኖን በቃ አብልቶን አጠጥቶን ይኸው እስከዚህ 3 ዓመት ከምናምን እስኪሆነው ድረስ ያሳደገልኝ እግዚአብሔር ነው። እግዚአብሔርን አመስግኑልኝ።
ጌታን አመስግኑት። እግዚአብሔርን አክብሩት። ክብር ስጡት ለእግዚአብሔር።
እግዚአብሔርን አመስግኑልኝ። በራሳችሁ ፍቃድ በራሳችን ፍቃድ ስንገባ መከራ ያጋጥመናል። የእግዚአብሔርን ፍቃድ ሳንጠይቅ ከዛም በኋላ ደግሞ ይሄ ለምን ሆነ ብለን እንላለን። ምሕረት አድርግልን ስንል ግን እግዚአብሔር ሌላ እድል ይሰጠናል። እግዚአብሔርን አመስግኑልን። እግዚአብሔርን አመስግኑልን። ከፍ አድርጉልኝ። የእግዚአብሔር ስም ይባረክ። ይሄ ነው የሆነልኝ። እግዚአብሔር ይመስገን። እግዚአብሔር ስሙ ይባረክ። እግዚአብሔርን አክብሩልኝ። ደግማችሁ እግዚአብሔርን አክብሩልኝ።
አክብሩት፣ ለጌታ ክብር ስጡት።
ይሄን ጌታ ምን ትይዋለሽ?
እግዚአብሔርን በጣም ነው የማመሰግነው። እድሜን ዘመኔን ሙሉ እግዚአብሔርን ማገልገል ነው የምፈልገው። ከዚህ በኋላ ያለ እሱ ፍቃድ መንቀሳቀስም መመላለስም አልፈልግም። ፍቃዱን እጠብቃለሁኝ። ያለ እሱ ፍቃድ ስላደረግኩኝ ነው እንደዚህ የሆንኩኝ፣ ዋጋ የከፈልኩኝ። በእርግጥ ስራ ስሰራበት ድሮ ምንም ነገር የተቸገረ ሰው አላቅም፣ ማለት መርዳት ምናምን የሚባል ነገር አላቅም። የተራበ ሰው ምናምን አላቅም፣ ምንም አይመስለኝም ነበር። አሁን ግን ተምሬበታለሁ። የተቸገረው መርዳት፣ የተራበው ማብላት አውቄበታለሁኝ፣ ተምሬበታለሁ። በጣም ብዙ ትምህርት ወስጃለሁኝ። እግዚአብሔርን በጣም ነው የማመሰግነው። አምላኬ ስሙ ይባረክ። የረዳኝ እሱ ነው።
ጌታ ይባረክ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የወደደን የረዳን የተባረከ ይሁን። እኔ ስሜ መዓዛ ቦጋለ እባላለሁ። እዚህ church ነው የምመጣው። ሐምሌ ወር አካባቢ የእግዚአብሔር ሴት እግርሽ ላይ የተላከ ቀስታ ያለው አለችኝ። ከዛ እግሬ ምንም አልሆነም፣ ደህና ነኝ እንዲህ ብዬ ጌታ ሆይ ብዬ በቃ እሺ ብዬ ዘይት ሰጠችኝና ጸልዬ ሄድኩኝ። ጸልያለኝ። ከዛ ልክ ሐምሌ ነሐሴ አልፎ መስከረም ግማሽ አካባቢ እግሬ መቁሰል ጀመረ። አሁን እያለ እያለ በጣም ይቆስላል። ዝም ብዬ በቃ እሷ ተናግራኛለች እስክትጠይቀኝ ድረስ አልናገርም እያልኩ በልብስ እየሸፈንኩ ሰው እንዳያየኝ እየተጠነቀቅኩ እየመጣው ሄዳለሁ። ከዛ የሆነ ቀን ሌላ ጸሎት ስትጸልይልኝ የእግዚአብሔር ሴት ባለፈው እኮ ያልሽው ነገር እንደዚህ ሆኗል ብዬ አሳየኋት። ሳሳያት በጣም ቆስሏል፣ እንደዚህ አልነበረም፣ አሁን ይሄው ደርቆ ነው፣ በጣም ቆሳስሎ ነበር። እነሱም አይታ እንትን ብለውታል፣ ቀርጸውታል። ከዛ በቃ ጸልያልኝ፣ በዘይት ጸልያልኝ፣ አሁን መርዙን ሁሉ አውጥቶ ከዛ በኋላ ደህና ይሆናል አለችኝ። ልክ እሷ ጸልያልኝ ከገባው ቀን ጀምሮ በቃ ፍርጥርጥ ብሎ ይሄ ጀርባ ሁሉ ሳይቀር እዚህ ድረስ እንዳለ ቁስልስል አለ። ንፍርቅርቅ ብሎ ሳምንት ነው ያስተኛኝ።
ይሄ ይታያችኋል እንግዲህ ያያችሁ ሰዎች ነበራችሁ የዛ ቀን። አሁን ላይ ግን እንደምትመለከቱት እግሯ ተሽሏት ጤነኛ ሆኗል። እስቲ እግርሽን ያሳያቸው። ክብር ለጌታ ስጡ። እንግዲህ ነብይት ይሄንን ስትናገርሽ መጀመሪያ ጤነኛ በነበረ ሰዓት ላይ ምንም ህመሙ በሌለ ሰዓት ላይ ቀስታ ያለው የተወረወረ እግርሽ ላይ አለችሽ።
ነገር የለውም፣ ምንም ነገር የለውም። አዎ፣
ይሄ ነገር የተፈጠረው ከዛ በኋላ ነው።
ከዛ በኋላ ነው።
ስለዚህ እሷ ይሄንን ስትናገርሽ አምነሽ ሄድሽ ማለት ነው።
አዎ ጸለየችልኝ። ከዛ ዝም ብዬ ሄድኩኝና ጌታ ሆይ ምንድን ነው ብዬ ድሮ ይቆስል ነበር። ከ5 ከ6 ዓመት በፊት እንደዚህ ቆስሎ ተጸልዮልኝ ነው የዳንኩት። እና እንዲህ አርፍ ያለው በቃሽ ብሎኛል ጌታ፣ ከዚህ በኋላ አያመኝም ብዬ ነበረ እንትን ያልኩት። እና ጌታ ሆይ ለምን በቃኝ ብዬ ሄድኩኝ ወደ ቤት። ከዛ ብዬ በቆየሁኝ ከወር ከምናምን ከቆየሁ በኋላ ቆሰለ። ከዛ ቆይ መጀመሪያ ስለተናገረችኝ በቃ ጌታ ይነግራታል ጠይቀኛለች ብዬ ዝም ብዬ ሄዳለሁ፣ እመጣለሁ።
ህመሙ እያለ ማለት ነው።
ህመሙ ቁስሉ አለ ግን አያመኝም ነበር።
ትንቢቱ
እመጣለሁ፣ እሄዳለሁ፣ ፕሮግራሞችን እካፈላለሁ። እዚህም የምማረው ትምህርት አለ፣ እመጣለሁ፣ እሄዳለሁ። ግን ማንም ሰው አላየኝም፣ ለምረቱም አልነገርኩም። በቃ እኔ የምጠብቀው እስክጠየቅ ነበር። ከዛ የዛን ቀን ሰላም ብለናት ልንወጣ ስንል እግዚአብሔር እንደዚህ እንደዚህ ብላ ስትለኝ ደነገጥኩና ይሄው ባለፈው እኮ ያልሽው ነገር እንዲህ ሆኗል ስላት እስቲ አለች። እንዲህ ስታየው እንትን ብሏል፣ በጣም ቆስሏል። ከዛ ደነገጠች። ለምን እስካሁን ምናምን ብላ እንደገና በዘይት በጣም ጸለየችልኝ። ዘይት ቀብታ ጸለየች፣ ዘይት ሰጠችኝ። የቤትም እየሄድኩኝ እየታጠብኩ ዘይቱን ብቻ ነበር የምጠቀመው። ባለቤቴ እንደውም በጣም ተቆጣኝና ለልጆችሽ መኖር አትፈልጊም፣ ሐኪም ቤት እንሂድ አለኝ። እኔ ሐኪም ቤት አልሄድም፣ የሚያቀኝ ጌታ ያቀኛል፣ አልሄድም አልኩትና ከእሱ ጋር እንደውም ተጣላን። ለምንድን ነው እኔንስ የምታሰድቢኝ በሰዎች ብር አይሰጣትም ተብዬ እንድወቀስ ነው ወይስ እሷን ማሳከም አይችልም እስክባለው እያለ ልጆቼ በጣም ያለቅሳሉ። እኔ ደግሞ በቃ ጌታዬን ስላመንኩኝ ጌታዬ ያድነኛል፣ ከዚህ በኋላ የትም አልሄድም፣ ቢገለኝም የእሱ ነኝ፣ ቢያድነኝም የእሱ ነኝ ብዬ አልሄድም አልኩት እሱንና በቃ ተኮራረፍን። ከእሱ ጋር ራሱ አንነጋገርም። በዚህ ጉዳይ አገባኝም፣ ከዚህ በኋላ በአንቺ ህይወት ምንም ነገር አገባኝም፣ የራስሽ ጉዳይ ሁሉ ብሎ ወሰነ። ከዛ እኔም ያው ጌታን ስለማምን ምንም አልመሰለኝም። እሷ መጣች ጸለየችልኝ። በቃ መንቀሳቀስ አቃተኝ፣ አበጠ፣ ለሽንቴ መነሳት እስኪያቅተኝ ድረስ በጣም ፍርጥርጥ ብሎ ከውስጡ ወጣ። ከዚህ ይዤ የሄድኩትን ዘይት ማታ ማታ እየታጠብኩኝ እንደ አዲስ እቀባዋለሁ፣ እየቀባሁት እንትን እላለሁ። ከዛ በሶስተኛና በአራተኛ ቀን እሷ ደወለችና እንዴት ነው ስትለኝ እንደዚህ እንደዚህ ሆኗል አልኳት። ከዛ ለብ ባለ ውሃ ጨው ጨምረሽ ታጠቢና ተቀቢ። ከዛ ያንን ዘይት ውሃውን እየተቀባ እየታጠብኩ በውሃው ዘይቱን እየተቀባው በቃ ይሄው ምንም ሳይሆን ወደ ውስጥ ሳይገባ ከላይ በቃ ጠቋቆረ እንጂ አሁን ድኗል። ምንም አያመኝም፣ ህመም የለውም።
ጌታን አክብሩት። እግዚአብሔርን አመስግኑላት። እግዚአብሔርን አመስግኑላት። ሃሌሉያ።
ክብር ለጌታ ስጡ። እልልታ፣ ጭብጨባ ለጌታ። በቃ ፈውስሽ ጸና። አይላቢ ሙጭጭ